በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ ሙልት ትርፍርፍ ይበልላችሁ። የድንግል ማርያም የአስራት የቃል ኪዳን ልጆች ሰላማችሁ አሁንም በድጋሚ ብዝት ትርፍርፍ ይበልልኝ። ወደ አምደው ቅዱስ ሚካኤል ገዳም ለመሄድ አንድ ሳምንት ብቻ ነው የቀረን። ይህችን መልእክት ለማስተላለፍ ነው ዛሬ። ወደዛ ገዳም መሄድ የምትፈልጉ ሰዎች አሁን ምዝገባው ሊጠናቀቅ አምስት ሰው ብቻ፣ አምስት ሰዎች ብቻ፣ የአምስት ሰው ቦታ ነው የቀረኝ። አምስት ሰዎች ቀድማችሁ ተመዝገቡ። የአምስት ሰው ቦታ ነው የቀረው ወይም ክፍተት ያለው ማለት ነው። ስለዚህ መሄድ የምትፈልጉ ሰዎች ቶሎ አምስት ሰዎች ቀድማችሁ ደውሉልኝ። ከዛ በኋላ እንግዲህ መሄድ የምትፈልጉ ደግሞ ቀጣይ ላይ ባለው ይሆናል ማለት ነው። በዚህ ቦታ ላይ እንግዲህ ብዙ ድንቅ ድንቅ ነገር ሲከናወን እንመለከታለን፣ እናያለን ማለት ነው። እርኩሳን መናፍስት፣ ጸዋጋን አጋንንት፣ በዳቢሎስ እስራት የወደቁ የታሰሩ ነፍሳት የሚፈቱበት፣ ርኩስ መንፈስ አጋንንት የሚጋለጥበት፣ የሚሸኘው እየተሸኘ፣ የሚጋለጠውም እየተጋለጠ፣ የሚታሰረውም እየታሰረ በዚህ በአምደው ቅዱስ ሚካኤል ገዳም ድንቅ ድንቅ ነገሮች ይከናወናሉ፣ ይደረጋሉ ማለት ነው። ቀደማችሁ ደውሉ። መባችሁን፣ ጸሎታችሁን እዛ ቦታ ላይ ጸሎት ለማስደረግ ስመ ክርስትናችሁንና መባችሁን መላክ ትችላላችሁ ማለት ነው። በሀገር ውጭም ከሀገር ውስጥም ሆናችሁ መሄድ ያልቻላችሁ፣ መሄድ እየፈለጋችሁ ነገር ግን በአንድም በሌላ መሄድ ያልቻላችሁ ሰዎች ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን መላክ ትችላላችሁ። የቀረን አንድ ሳምንት ነው። ሌላው እንግዲህ የአዳራሹን ነገር አስቡበት፣ በረከቱ ላይ ተሳተፉ። በአሁኑ እንግዲህ ወደ 110 አካባቢ ቆርቆሮ ደርሰናል ማለት ነው። እንግዲህ እዚህ ስፍራ ላይ እዚህ ቦታ ላይ በእውነት ይህንን በረከት ማግኘት መሳተፍ ማለት መታደል ነው። ይህ ቪዲዮ አዲስ ለደረሳችሁ ሰዎች አምደው ቅዱስ ሚካኤል ማለት የቦታው ቃል ኪዳን መተት ለሚላክበት ሰው እዛ ቦታ ላይ ጸሎት ካስደረገ ወይም ቦታው ላይ ከሄደ ሂዶ ጸሎት ካስደረገ ወይም ካደረገ ቃል ኪዳኑ ምንድነው? የተላከው በእኛ ሕይወት ውስጥ ገብቶ የነበረው የጥፋትና የክፋት መንፈስ ታስሮ ስራውን እንዲያፈርስ የቦታው ቃል ኪዳን ነው። ድጋሚ የሚልኩ ከሆነ እነዛ ሰዎች፣ በነገራችን ላይ የሚልኩ ሰዎች ምን አለ መሰላችሁ፣ የተዋህዶ ልጆች ወደኛ ሲልኩ ግማሹን እነሱ ጋር ስለሚዋረሱት እኛ ወደ ገዳም ስንሄድ ወይም ጸሎት ስናደርግ ይነግራቸዋል። አሾክሿኪ መንፈስ እዚህ ጋር እኛ ጋር ወደኛ የተላከው መንፈስ ይሄድና ሪፖርት ያደርጋል ማለት ነው። እንደዚህ እያደረጉ ነው፣ እንዲህ እየተደረገ ነው፣ ሂዶ መረጃ ይሰጣል ማለት ነው። መረጃ ሲሰጥ እነዛ ሰዎች ምን ያደርጋሉ? ድጋሚ ያድሳሉ ማለት ነው። እና ይህ የቃል ኪዳን ቦታ የአምደው ቅዱስ ሚካኤል የቃል ኪዳን ቦታ እነዛ ሰዎች አሾክሿኪ መንፈስ ቢነግራቸው እንኳን ገዳም ሂደዋል፣ ጸሎት እንደዚህ አስይዘዋል ብሎ ቢነግራቸው እንኳን ድጋሚ ቢያድሱ ቢልኩ ወደ ራሳቸው ነው የሚመለሰው ማለት ነው። ወደ ራሳቸው ወደ ላኪዎቹ ይመለሳል ማለት ነው። ስለዚህ ይሄ የጸሎት ስፍራ የቃል ኪዳን ስፍራ ለእኔና ለእናንተ ያስፈልጋል ማለት ነው። በአሁን ሰዓት ያልታሰረ ያልተተበተበ እንዳይሰራ እንዳይኖር እንዳይማር አገር ጠፍቶ ከሀገር አገር ጥሎ እንዲጠፋ የተደረገ የሚደረግ በጣም ብዙ ትውልድና ሕዝብ ነው ያለው ማለት ነው። አሳዳጁ በዝቷል ማለት ነው። ተረፈ ቃኤሎች ሰውን በአንድም በሌላም እየገደሉ ትውልድ እያመከኑ ያሉ በጣም ብዙ ሰዎች ስላሉ ማለት ነው። ከስር በተቀመጠላችሁ አድራሻ ማነጋገር ትችላላችሁ። ስለዚህ የምንሄደው የፊታችን እሁድ ማለት ነው።
ተዘጋጁ። 5 ሰው ነው የምፈልገው ብያቸዋለሁ። እድለኛ የሆነ 5 ሰው ቀድሞ ቦታ ያሲዝ፣ ይደውል። እዛ ቦታ ላይ የቃል ኪዳኑ ስፍራ ላይ ደርሰን ተባርከን አዲሱን ዓመት የስራ፣ የጤና፣ ሰርቶ የማግኘት፣ በጤና የመኖር፣ በሰላም ወጥቶ የመግባት ዘመንና የበረከት ዘመን እንዲሆንልን እዚህ ቦታ ላይ መሄድ እና ጸሎት ማስደረግ ያስፈልጋል። አግባብ ነው ማለት ነው። አምደው ቅዱስ ሚካኤል በያላችሁበት የተዋህዶ ልጆች ጥላታችሁን ይጣልላችሁ፣ የሚታገላችሁን ሁሉ ይጣልላችሁ፣ ጥላታችሁን ዲያብሎስን አመድ ያድርግላችሁ። አምደው ቅዱስ ሚካኤል ከሁላችንም ጋር ይሆንልን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሌላው ይህንን አዳራሽ ከጨረስን በኋላ ቅድሚያ ያው የእንግዳ ማረፊያ ስለሚያስፈልግ ነው። ይሄ ካለቀ በኋላ ቀጥታ የምንሄደው ወደ የት ይሆናል ማለት ነው? ወደ ቤተ ክርስቲያኑ ስራ ይሆናል ማለት ነው። ቅዱስ ሚካኤል አምደው ቅዱስ ሚካኤል ከፈቀደልን እንደዛ ነው የምናደርገው። ቦታ የለውም። ልክ እንደ አዳራሹ የሚገዙ ቦታዎች አሉን። እነዛም ቦታዎች ተባብረን ገዝተን አስፋፍተን የአምደው ቅዱስ ሚካኤልን ቤተ ክርስቲያን በ2018 ዓመተ ምህረት ለመጀመር ይፍቀድልን ይፍቀድላችሁ። ከዛ በፊት ግን የአዳራሹ ነገር ፍጻሜ ማግኘት አለብን። እዚህ በረከት ላይ እዚህ አገልግሎት ላይ መሳተፍ የምትፈልጉ ሰዎች አምደው ቅዱስ ሚካኤል እንግዲህ ወደ እናንተ ጥሪውን አስተላልፏል ማለት ነው። ይፍቀድላችሁ። ሰው ገንዘብ ስላለው አይደለም፣ የመስጠት ልብ ከሌለው አስቸጋሪ ነው። ስለዚህ እኛ የእሱን ቤት እንሰራለን፣ የእሱን ቦታ እናስፋፋለን። እሱ የእኛን ሕይወት የእኛን ቤት ይሰራል፣ የእኛን ሕይወት ያስፋፋል። ግደላችሁም አምደው ቅዱስ ሚካኤል ድረስልኝ እያላችሁ ጸልዩ፣ ተሳሉ፣ ለምስክርነትም ያበቃችኋል። በባሪያህ በአገልጋይህ አንደበት እመሰክራለሁኝ። ከቻልኩ ቦታ ላይ ተገኝቼ ደጅህ ላይ ቆሜ እመሰክራለሁ። ካልቻልኩ ደግሞ ሌሎቹ ሲመሰክሩ እንደሰማሁት ለሌሎቹ እንደመሰከረ እኔም ደግሞ እንዲመሰክርልኝ አደርጋለሁኝ እያላችሁ ተሳሉ። አምደው ቅዱስ ሚካኤል ከሁላችን ጋር።
ዛር መንፈስ ዛር አጋንንት ቅዱስ አማኑኤል ይፍረድብህ፣ እሳት ያወረድብህ አንተ ቆሻሻ። ምንድን ነህ? ዛር አይነ ጥላ ነህ? ዛር አጋንንት ነህ? ዛር ቡዳ ነህ? ምንድን ነህ? ዛር ውቃቢ ነህ? ምን እየተባልክ ነበር የሚገበርልህ? ማን እየተባልክ ነው የምትጠራው? ዛሩ ወሰንጋላ እየተባልክ ነው የሚገበርልህ የነበረው? እሺ፣ ሌላስ? ጠቋር። እሺ፣ እሺ፣ ሌላስ አለህ? ሻህ አንበሱ አለህ? አለህ? እሺ፣ ሌላ በአምደው በቅዱስ ሚካኤል ስም ተናገር። ያላችሁት በሙሉ ተናገሩ። እሺ፣ ቡዳ ዛር ነህ? ቡዳ አጋንንት ነህ? ቡዳ ምንድን ነህ? ቡዳ ዛር ከየት ነው የመጣኸው? ከሰው ነው ወይስ ከዘር ነው? ከዘር ነው የመጣኸው። እሺ፣ ሌላስ? ጨንገር አለህ? አዳልሞቴ አለህ? ሻህ አንበሱ አለህ? እንዴ እና ሁላችሁም ተከማችታችኋል። እሺ፣ ሌላስ? ሌላ በል ተናገር፣ ያለው ተናገር በሙሉ በመድኃኒዓለም ኢየሱስ ክርስቶስም በል ራስን አስተዋውቅ። በል ተናገር፣ ተናገር። ሌላ ምንድን ነው ያለው? የእድል መተት። እሺ፣ የዛሩስ አለቀ? የዛሩ ተናገር መጀመሪያ የዛሩን ጨርስ። እሺ፣ እየቆጠርክ እየቆጠርክ በአምደው በቅዱስ ሚካኤል ስም ስንት ሆንክ? እሺ፣ ሌላ ጨምር። እሺ፣ ቡዳ ዛር ነህ? ስንት ሆንክ? እሺ፣ ሌላ አፍዝ አደንዝዝ።
አዎ።
አንተ ከዘር የመጣህ የዛር መንፈስ ነህ ወይስ ድግምት ነህ?
ድግምት ነን።
እሺ፣ በደብተራ ተደግመህ ነው።
ተደብተራ ላይ ተደግመን ነው።
አውሊያ አለህ?
አዎ
አውሊያ አለህ?
አዎ።
እና ለምን አትናገርም? ሙጬ ዘርግ አለ?
የለንም።
እሺ፣ አውሊያ አለህ። ስንት ሆናችሁ አጠቃላይ? እ
ስድስት።
እሺ፣ ሌላ ደንቀራ አለህ?
ደንቆሮ በእግሯ የገባን አለ።
በእግር የገባህ እግር ላይ ነው ያለህ?
እግሯ ላይ አዎ።
ተመትተህ ነው ረግጣ ነው?
ረግጣ።
ረግጣ ነው።
አዎ።
እሺ፣ በትዳርስ የገባህ አለህ?
አዎ፣ በትዳር የገባው አለ።
እሺ፣ ሉሲፈር አለህ? 666
የለውም እሱ።
የለም።
አዎ።
እሺ፣ ሌላ ምንድን ነው ያለው? ጥላ ወጊ አለህ? አንደረቢ ምንድን ነው ያለው? የሞት መንፈስ።
የድል መተት፣ የድል መተት።
እሺ፣
ከልጆቿ ላይ የልጆቿ እድልም ተወስዷል። የልጆቿ እድል አንብብ አስነብበን ነው የወሰድነው።
አስነብባችሁ በደብተራ ነው?
አዎ። አዎ።
በየት ሀገር ደብተራ?
ብዙ ሀገር ነው።
የት?
ብዙ።
እዚሁ የት ነው እሱ?
አዲስ አበባ ነው።
በአዲስ አበባ።
አዎ።
የስንት የስንት ዓመት ልጆች ነው ያሏት ልጆቿ?
የ10 ዓመት እና የ9 ዓመት።
እሺ።
የ1 ዓመት።
እና የሶስቱ ነው?
የህፃኑ የትንሹ ነው።
የአንድ ዓመቱን?
አዎ።
ስላሴ አባቴ ምን ይሆን ነው?
ልጁ እድሉ ጥሩ ነው። እሱ ከተወለደ ያልፍላታል። የልጁ እድል ጥሩ ነው ተብሎ ነው የወሰድነው እድሉን።
በስላሴ ስም። እና የአዲስ አበባ ደብተራ ነህ?
አዎ።
የሚገርም ነው። እንዴ በጣም እኮ የሚገርም እኮ ነው። ገና የአንድ ዓመት ልጅ ገና አንድ ፍሬ ገና ደም እኮ ገና አጥንት እንኳን ራሱ የለውም።
በ4 ወሩ እንደተወለደ ነው እድሉን የወሰድነው፣ ወዲያው እንደተወለደ።
በስሙ ነው የተሰራው።
አዎ።
የሚገርም ነው። እሺ፣ በጎረቤት ነው ዘመድ ነው የወሰደብህ? የህፃኑ
ዘመድ ነው።
ዘመድ ነው?
አዎ።
የሴት ዘመድ ነው የወንድ ዘመድ ነው?
የሴት ነን።
የሴት ነች።
አዎ ሴት ነን።
በባል ነው በእናት ነው እንትን በአባት ነው በእናት?
በአባት ነው፣ በአባት ነው። የአባቷ ነው፣ ከአባቱ ከልጁ አባት ነው።
አሃ፣ የሚገርም ነው። እና ምን ተሰራ ምን ሰራችበት?
እድሉና እኛ በሱ እድል እንጠቀማለን። በልጁ እድል የሰው እድል እየወሰድን ነው የምንኖረው። እኛ ሲጀመርም አስነብበን እድሉን እሷ ደግሞ ደብቃ ነበረ ሳትነግረን።
እሺ
ታውቃለች ስራችንን ሳትነግረን ነው የወለደችው ልጁን።
እሺ አሃ፣ ስለምታውቃችሁ።
አዎ ስለምታውቃት ሳትነግረን ወልዳ ከዛ እኛ ተናደድንና እድሉን ወሰድንበት የህፃኑን።
የሚገርም ጎረቤት ናችሁ? እዛው ቅርብ ናችሁ?
እኛ እኮ ውጭ ነው የምንኖረው፣ ውጭ ሀገር ነው የምንኖረው። በሰው እጅ ነው ውጭ ሀገር ነው የሄድነው እኛ።
የስንት ሰው እድል ወስደሻል?
ኧረ ብዙ ሰው እድል ነው የወሰድኩት እኔ። መጀመሪያ ከእሱ ጋር እንድትለያይ ከባለቤቷ ጋር እንድትለያይ ነበር የፈለግነው፣ ግን በቃ አልቻልንም፣ በቃ አልቻልንም። የሚጠብቃት መላክ አለ ከእሷ ጋር።
አምደው ቅዱስ ሚካኤል አመድ አድርግህ ደጁ ላይ ደርሳለች አይደል? አምደው ቅዱስ ሚካኤል ደጅ ላይ ሄዳለች እኮ አይደለ?
እሷ አዎ ታደርጋለች እንደዛ ክርስትና ስም እያስላከች ጸሎት ታስደርጋለች። እሱን ያቃጥለንም ቀጥለች።
አጋለጣችሁ።
አዎ።
ስሟንና ጸሎት ማስደረጊያ መባዋን ትልክ ነበር።
አዎ።
ከዛ ሰይፈኛው መልአክ አምደው ቅዱስ ሚካኤል ደግሞ ገብቶ አመድ አደረገው ስራህን ሁላ እ አመድ ያደርግሃል። አሁንም እናት አባቷ ላይ ለምንድን ነው እየሄድክ ፈተና የምታመጣው? እናቷን ምን ልታደርጋት ነበረ? የትኛው ነህ አንተ?
እናቷን ሰውረህ የት ሀገር ነው የወሰድካት? አንተ ልጅቷ ላይ ስትያዝ እናቷ ላይ ለምን ትሄዳለህ? ቤተሰብ ላይ ለምን ትሄዳለህ?
ልንገላት ነው፣ ልንገላት ነበረ።
እሺ።
ገደል ልንከታት ነበር ሰውረን።
እናቷን?
አዎ።
የትኛው ነህ አንተ? ዛሩ ነህ?
ዛሩ ነኝ።
የትኛው ነህ?
ወሰንጋላ።
የሚገርም ነው። ትገብርልህ ነበር እናቷ?
እናቷ ብዙ ደህና ነች፣ አትገብርልኝም። አያ ትልቋ ነበረች እናቲቱ።
አያቷ የዚች አያት ማለት ነው።
እኛ ነን የገደልናት።
እ?
እኛ ነን የገደልናት።
እንዴ ለምን?
አያቷን እኛ ነን የገደልናት።
ለምን እንዴ እየገበረችላችሁ?
አዎ።
እንዴ ምን ምን እያለች ነበረ? አሁን አንተ ግብር ሲቀርብልህ በአመት ስንት ጊዜ ነበር የሚገበርልህ?
ሁሌ ነው የሚገበርልኝ በየበዓላቱ።
በምን በምን ለምሳሌ በምን በምን ቀን?
በሰኔ።
ሰኔ ስንት? ሰኔ ስንት?
ሰኔ 12 ምናምን ይገበርልናል።
እሺ ሌላስ?
ከዛ ደግሞ ጥቅምት ላይ።
ጥቅምት ስንት?
ጥቅምት 12።
እሺ ሌላስ? መቼ ቀን?
በቃ በአመት ሁለት ጊዜ ይገበርልናል። ግን በቀን 3 ጊዜ ቡና እናስፈላታለን እና አያቷ።
ቡና ያንተ ነው እንዴ?
አዎ የኔ ነው።
አይ ብዙዎች እኮ ቡና ችግር የለውም እያሉ እንግዲህ እያስተማሩ ነው። እንዴት ነው? ቆይ እስኪ አሁን እዚህ ላይ ትንሽ ተንተን አድርገው እስኪ፣ ማለት ቡና ችግር የለውም ጠጡ የሚሉ አስተማሪዎች አሉ።
እንዴ ቡና እኮ የኔ
እ ያንተ ምን ባምደው በቅዱስ ሚካኤል ስም ተናገር። አይ እንግዲህ አታላዝም፣ ተናገር። ያንተ ምንድን ነው?
የኔ ነው ቡና፣ የኔ ነው፣ የኔ ነው፣ የኔ ነው።
እንዴ ያንተ ነው? እርግጠኛ ነህ?
አዎ የኔ ነው።
እና ታዲያ እንዴ ሊቃውንት እኮ የተማሩት ሁሉ ችግር የለም ጠጡ እያሉ ነው። ምንድን ነው? ቆይ
እንዴ እነሱ የማያውቁት ናቸው። ምን ያውቃሉ እነሱ ዝም ብለው።
አሃ ኧረ የተማሩ ናቸው። አንተ
አያውቁም እነሱ።
እ
ስለኛ አያውቁም እነሱ።
እሺ ጫትስ?
እንዴ ጫትማ ግብራችን ነው።
ቡናስ ምንህ ነው?
ቡናም ግብሬ ነው።
እሺ ይሄ ስጃራ ጥንባሁስ ምንድን ነው? ሰንደል ምናምን?
እንዴ እሱ ራሱ ግብሬ ነው። የኔ ነው ሁሉ እሱ የኔ ነው።
ይሄ chapstick ኡ wig ኡ
የኔ ዕጣን እኮ ነው እሱ፣ ዕጣኔ ነው።
Chapstick ኡ wig ኡ ምናምን ምን ያንተስ ለአንተ ምንህ ነው? ደስ ይልሃል ወይስ እንዴት ነው ያስከፋሃል?
እሱማ የኛ ነው፣ በቃ የኛ ነው። እሱ ሁሉ የኛ ነው።
ጥፍር ምናምን መቀጠሉ ምናምን
የኛ ነው። አዎ የኛ ነው።
አሁን ሴቶቹ ደግሞ ምን ችግር አለው እኛ ውበትን ፍለጋ ነው እየተዋብን ነው ተውን ይላሉ። ታዲያ በዛ ትገባለህ አትገባም? አሁን ሴቶች ሲቀቡ ሱሪ ሲያደርጉ ጥፍር ቀለም ሲቀቡ ያቋርጥህ ተቋርጠ። ኔትወርክ ኔትወርኩን አቋረጥከው። ለምን ዘጋው? ሳንቲም ጨርሶ ነው ወይስ ዘግተው ነው? እ
እኔ ዘጋሁት። እንዴ አቃጠልከኝ እኮ።
እኔ ነኝ የዘጋሁት?
አዎ።
በቅዱስ ሚካኤል ስም ታዝሃል። ደውል አሁን ቶሎ በል ቶሎ በል፣ በስላሴ ስም በስላሴ ስልጣን አንተ እርኩስ መንፈስ ቶሎ በል ደውል። ቆሻሻ። የሚገርም እኮ ነው። ተመልከቱ እንግዲህ ለምን ሚስጥሩ እየወጣበት ስለሆነ፣ ለምን ሰው የሚማርበት ስለሆነ። አሁንም ይሄንን ስትሰሙ የምታሳልፉት ትኖራላችሁ እኮ ይሄንን መስማት የማትፈልጉ ሰዎች ትኖራላችሁ። በራሳችን ጊዜ በራሳችን ሰዓት ችግር ውስጥ በገንዘባችን እየገባን ነው። በገንዘባችሁ እየገዛችሁ እናምራለን እያላችሁ ውበታችሁን እያጣችሁ ህይወታችሁን እያጣችሁ፣ ሰላማችሁን፣ ጤናችሁን እያጣችሁ፣ በረከታችሁን እያጣችሁ እንደሆነ ሴቶች እህቶቻችን እንዲሁም ደግሞ በእድሜ የገፋችሁ እናቶቻችን ጭምር ማለት ነው። እኔ በጣም ይገርመኛል እኮ በጣም ማለት ነው። ክርስቶስ በአርአያው በአምሳሉ ፈጥሮን ውብና ድንቅ አድርጎ ሰርቶን ቤተ መቅደሱ አድርጎን እኔና እናንተ ከዛ ዓለም ከዛ ህይወት ከዛ ክብር ወርደን ዛሬ ህንድና ቻይና በሰሩት ኮተት የጣዖት ግብር እነሱ በሰሩት አፈር እኛ ካልተዋብን እያልን ክብራችንን እያጣን ነው ማለት ነው። አንተ እርኩስ መንፈስ ስማ፣ አንተ ለምን አባ ነው የዘጋኸው? በአምደው በቅዱስ ሚካኤል ስም ተናገር፣ ቶሎ በል። ለምንድን ነው የዘጋው?
አቃጠልከን እኮ አቃጠልከን።
እኔ ምን አቃጥላለሁ? አምደው ቅዱስ ሚካኤል ያቃጥልሃል እንጂ እኔ በምን አቅሜ ደካማ ፈራባ ብላ እኔ ነኝ የማቃጥልህ። እና ሴቶቹ ይሄንን ሲያደርጉልህ ይመችሃል? ምን ምንድን ነው ከሴቶቹ የምትወድላቸው? ምን ምን ሲያደርጉልህ ነው የምትወዳቸው? የምትገባውስ በምን በምንድን ነው? እስኪ ይህንን ንገረኝ እስኪ።
በፀጉር።
እ?
Artificial ፀጉር እገባለሁ።
እሺ።
ፊታቸውን በሚቀቡት እገባለሁ። ቡዳ።
እሺ።
ቡዳውን እገባለሁ።
ቡዳ ሆነህ ትገባለህ። እሺ።
በጥፍር እገባለሁ።
በጥፍር በሚቀጥሉት ጥፍር በሚያሳድጉትስ?
አዎ።
በሁለቱም?
አዎ እገባለሁ።
እሺ።
በሱሪም እገባለሁ። አሁን ተመችቶኛል። አሁን ሁሉም ነገር በቃ ምቹ ነው።
ምቹ ነው ለመግባት ለአንተ ቀላል ነው።
ምቹ ነው።
የሚገርም ነው። እሺ፣ በሱስስ በመጠጥ በስጃራ በተለያየ ነገር?
እሱማ እሱማ እኛ እኮ ነው እንዴት አንገባበት ነው።
የሚገርም ነው። ስለዚህ አንተ መግቢያዎች ከሆኑት መካከል እነዚህ ተጠቃሽ ናቸው ማለት ነው።
አዎ።
በቡናም ያው ቡና ጧት ጧት ተነስተው
ሁሉም የኔ ነው። በቃ እንደዛ የሚያደርገው ብዙ ሰው የኔ ነው በቃ እንደዛ ነው የሚያደርገው።
እ ምን?
ወይ እንደሱ የሚያደርጉት ሁሉም የኔ ናቸው። እንደሱ ነው አለሙ ተመችቶኛል። እኔ በደንብ ነው የምገባ በሱ።
የሚገርም እኮ ነው። ተመልከቱ እንግዲህ ጆሮ ያለው ይስማ ነው እንግዲህ ተመልከቱ እንግዲህ። እሺ አሁን እናቷን ልትገል ነበር።
አዎ።
ከአሁን በኋላ ግን ከቤተሰቧ ላይ በሙሉ ተነስና ምን ምንድን ነው ያለው ቤተሰቦቿ ላይ በትዳራቸው፣ በስራቸው፣ በጤናቸው፣ በልጆቻቸው ምን ምንድን ነው የተደረገው ያለው?
በቤተሰቦቿ ላይ ያለ ነው።
አይ የዛሩን ተወውና ሌላ መተት አለ ወይ? ሌላ የዛሩንማ እኮ ተናገርክ እኮ ያው ከዘር የመጣ ስለሆነ ያው ነው አንድ ነው አይደለ? ነው የተለየ ነገር አለ?
በትዳሯ ላይ መተት አለ።
በማን ላይ?
አይነ ጥላ።
በዚች ነው ወይስ በእናቷ ላይ?
በእናቷ ላይ ጠቋር አዳልሞቲ ወሰንጋላ አባቷ ላይም አለ፣ አባቷ ላይም አለ።
ምንድን ነው አባቷ ላይ ያለው?
አባቷ ላይ የራሂሎ መንፈስ አለን። የደም መንፈስ ደም እንፈልጋለን ከሱ።
የራሄሎ መንፈስ።
ሁል ጊዜ ነው የምናስደበድበው እንዲደማ።
አሃ የራሄሎ ደም ትፈልጊያለሽ?
ራሂሎ አዎ፣ ደም እፈልጋለሁ ከሱ።
ታደባድቢዋለሽ?
አዎ።
የሚገርም እኮ ነው።
ትናንት አሁን ቅርብ ጊዜ ያስደፋሁት እኔ ነኝ።
እሺ።
መኪና ያስገለበጥኩት አሁን ደም በደም ማለት ነው።
እሺ። እሺ ትጠጫለሽ። ግብርሽን በዛ ነው የምትወስጂው?
አዎ እሷ እዚህ ስትቀጠቅጠኝ እዛ ሄደን እሱን መኪና አስገልብጠን ደም ደም አስፈሰስ ነው።
ልጅቷ እዚህ ስትቀጥ
ከዛ ግብሬን አገኘሁ በዛ ግብሬን በዛ አገኘሁ።
ከአሁን ሰዓት ከአሁን ጊዜ ደቂቃ ከአሁን ደቂቃ ጀምሮ ለአምደው ለቅዱስ ሚካኤል አሳልፌ ሰጥቻችኋለሁኝ። ሁላችሁም ተሰብስባችሁ ታሰሩ።
ሁላችሁም የትም መንቀሳቀስ የለም። አምደው ቅዱስ ሚካኤል ጉልላቱ ላይ ይሰርሽ። ሁላችሁም አሳልፌ ሰጥቻችኋለሁ። አምደው ቅዱስ ሚካኤል ጉልላቱ ላይ አስሮ በእሳት አውታር፣ በእሳት ዛንጀር፣ በእሳት አለንጋ፣ በእሳት መዶሻ፣ በእሳት በረዶ ያቅልጣችሁ፣ ያጥፋችሁ፣ ይደምስሳችሁ። አሳልፌ ሰጥቻችኋለሁ። ከአሁን ሰዓት ጀምሮ የልጇንም እድል መልስ። የልጇን የብላቴናው ከአሁን ሰዓት የታደስከው ታሰር እስከምትሸኝ። የምትታደስ ካለ ወደ ራሳቸው ነው ትመለሰው፣ ወደሚልኩ ትመለሳለህ። በዚህ ቃል ትገባለህ። አምደው ቅዱስ ሚካኤል ይፍረድብኝ። ድጋሚ ብትታደስ ወደ ራሳቸው ወደሚልኩ ልትመለስ ቃል ገባ። በዚህ የገባው ታሰር። ለምን እስከምትሸኝ ድረስ ቶሎ በል አሁን ቃል ግባ። በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም
ድጋሚ ብታደስ
ድጋሚ ብታደስ
ላልገባ ወደ ራሳቸው ልመለስ
ራሳቸው ልመለስ
ቅዱስ ሚካኤል ይፍረድብኝ።
ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ
ቶሎ በል ቅዱስ ሚካኤል ይፍረድብኝ። ቶሎ በል አንተ ጊዜ የለኝም። ቶሎ በል ቶሎ በል ቶሎ በል። አለበለዚያ ግን 1000 ስግደት ነው የሚታዘዝልህ። ቅዱስ ሚካኤል ይፍረድብኝ። ቀልድ የለም። በምግብ በልብስ በሚበላ በሚጠጣ የገባ የስራ መተት አለ ልጅቷ ላይ፣ ሆድ ላይ፣ ኩላሊት ላይ፣ ጉበት ላይ፣ ራስ ምታት፣ ልብ ላይ፣ ማህፀን ላይ
ጨጓራ ላይ ያለውን አውጥተናል። ጨጓራ ላይ ነበር አውጥተናል።
እሺ ሌላ
ማህፀን ላይ አውጥተናል።
እሺ ምን ላይ ነው ያለው አሁን?
ማህፀን ላይ።
ማህፀን ላይ ተደግመህ ነው? ምን አድርግ ተብለህ? ቶሎ በል ቶሎ በል፣ ጊዜ የለኝም። አንተ አታቃስትብኝ አቦ። ቶሎ በል በመድኃኒዓለም በኢየሱስ ክርስቶስ ስም ቶሎ በል። በጻድቃን በሰማዕታት በነቢያት በሐዋርያት ስም ቶሎ በል ቶሎ በል። እማምላክን 1000 ስግደት ነው የማሰግድህ። 1000 ስግደት ሰግደህ ቃልም ትገባለህ። ቶሎ ቶሎ በል። ምን አድርግ ተብለህ ነው ማህፀን ላይ የተቀመጥክ የተደገምከው? በማህፀን የገባው
ነበረ።
ቅዱስ ሩፋኤል
ተናደን እኮ ነው፣ በሱ ተናደን እኮ ነው እድሉን የወሰድነው። ለምን ወለደች?
ቅዱስ ሩፋኤል ምን አደረገህ? ምን አደረገች ለቅዱስ ሩፋኤል?
ቅዱስ ሩፋኤል ነው የሰጣት። ቅዱስ ሩፋኤል ጸበሉን እየጠጣች
ጸበሉን ጠጣች የቅዱስ ሩፋኤል። እግዚአብሔር ይመስገን። በላሁም በቅዱስ ሩፋኤል ስም ታሰር። ከማህፀን ውጣ፣ ግንባር ላይ ሁላችሁም ታሰሩ። ቶሎ በል። አልዋሽህም።
አልዋሸሁም።
ቅዱስ ሚካኤል ይመርምርህ።
ፍረድብኝ ቅዱስ ሚካኤል።
በል ሳብ፣ የባሏንም ሳብ፣ ሁላችሁም ታሰሩ። አጠቃላይ ስንት ሆናችሁ? አጠቃላይ የቤተሰቧን በሙሉ የልጆቿን በሙሉ የባሏንም በሙሉ ስበ ግንባር ላይ አጠቃላይ ስንት ሆናችሁ? ቶሎ በል።
38። 38 ነን። 38።
38።
አዎ።
38ታችሁም አምደው ቅዱስ ሚካኤል የዘብሩ ቅዱስ ገብርኤል በእሳት ሰንሰለት በእሳት ሰይፍ በእሳት አለንጋ እየቆረጣችሁ እስከዛ ድረስ እየከተፋችሁ እየቆራረጣችሁ ወደ የትም ሳትሄዱ ግንባር ላይ ታስራችሁ እንዳትረብሿት በልጆቿም በእሷም በቤተሰቧም በባሏም በማንኛውም በእሷ በሆኑ በእሷ ዙሪያ ባሉት የእሷ በሆኑት ሁሉ ላይ እንዳትደርሱ ታሰሩ። አምደው ቅዱስ ሚካኤል ይፍረድባችሁ። አሳልፌ ሰጥቻችኋለሁኝ። እስከዛ ድረስ ግን በቀን 300-300 ስግደት እየሰገዳችሁ በቀን 300-300 ስግደት እየሰገዳችሁ እስከምትሸኙ ድረስ በሰባት ትሸኛለህ።
እየሰገደች አይደል ያለችው እሷ?
በሰባት ትሸኛላችሁ። በሰባት በቃ በሰባት ትሸኛላችሁ። እስከዛ ድረስ ታሰሩ። በስላሴ ስልጣን በስላሴ ስም አሁን አእምሮ ልቦና አልመልስ። ቶሎ በል።
እሷ ስትገባ ነው የሚመስለኝ።
ያቺ ሴትዮ ስትገባ በህልምሽ ድመት ሲበላው አየሽ ህፃኑን?
አዎ፣ አልጋ ላይ አስተኝቼው ድመት ሲበላው፣ ከዛ ሩጬ ቤት ስገባ አልጋ ላይ ስገባ እጁና እግሩ ወድቆ ተበልቶ ሌላ።
እሺ
ራሱ እጅና እግሩ ብቻ ነው መሬት ላይ ወድቆ የማገኘው።
Okay።
ተቆራርጦ ብልት ባርኩ መስበስ ማለት ነው።
የሚገርም ነው። የስንት ወር ልጅ ህፃኑ ነው? የስንት?
የ2 ወር ነው እንደተወለደ ነው ወዲያው በቃ ብዙም።
የ2 ወር።
አዎ።
የሚገርም እኮ ነው።
የተወለደው ራሱ በስንት መከራ መሰለህ። በቃ በ7 ወሩ ነው የተወለደው ህፃኑ። ሐኪም ቤት ስንት በመርፌ በእንትን ነው የወጣው ልጁ።
የሚገርም ነው በጣም። ቅዱስ ሩፋኤል ረዳሽ። ጸበሉን ትጠጪ ነበረና መንፈሱ ሲናገር አሁን እሱ ነው ልጅ እንድታገኝ ያደረገው እሱ ነው አለ እንጂ ያው ከባድ ነበረ።
እግዚአብሔር ፈቃድ።